ስለ አፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ፈጽሞ ዝም አንልም።
የኛው ቤት ሆናችሁ አንገታችሁ ላይ ማተብ አድርጋችሁ አታጋግሉ አቦ የሚመስሉ አይነት comment ኦችን ሰጡ የነበራችሁት ወንድሞችን በጣም ለመታዘብ ሞክሬያለሁ።
በቅዱስ ሚካኤል እግዚአብሔር ይመስገን ሳትሉ እንዳታልፉ።
ለአፍሪካ ህብረት አዲስ መረጃ ወጥቷል ማለት ነው።
ባለስልጣኑ በቁጥጥር ስር ዋለ።
ገባው ገብቶ ሐሰተኛ መረጃን ለቤተ ክርስቲያኑ ያደረሰውን አካል በቁጥጥር ስር አውሎታል ማለት ነው። እኛ
የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን እንደማይፈርስ በዚህ ሰዓት ተሰምቷል። እንደሚታወቀው በርካታ ኦርቶዶክሳውያን ድምጽ ሲሆኑለት የነበረው ይህ ቤተክርስቲያን አስመልክቶ የቂርቆስ ክፍለ ከተማ ምላሽን ሰጥቷል።
አንገቱን ፍጹም ደፍቶ ቀና እንድል አድርጎኛል። እየቃተተ ሞቶ በሕይወት።
ሰላም ውድና የተከበራችሁ የእግዚአብሔር ቤተሰቦች፣ እንደምን ቆያችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ያው እንግዲህ ውድ ቤተሰቦች ዛሬም እንደተለመደው በአዲስ ቪዲዮ እና በወቅታዊ ቪዲዮ ተመልሼ መጥቻለሁ። እናም ለዚህ ጠቃሚና መንፈሳዊ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ቤተሰብ የሆናችሁ ደግሞ like እና share በማድረግ ይህንን ነገር ለመላው የዓለም ሕዝብ ማዳረስ ትችላላችሁ ማለት ነው። እንግዲህ ከሰሞኑ በቅዱስ ሚካኤል ቤተክርስቲያን እንግዲህ የእስረኛው ቅዱስ ሚካኤል ብዙ የተሰማ ነገር አለ። ከነሱ ጋር ጉዳይ ከእሱ ጋር በተያያዘ የተለያዩ ነገሮች የተባሉ ነገሮች አሉ። እሱን አንድ ላይ እስከ ቪዲዮ ፍጻሜ አብራችሁን ከቆያችሁ የምናይ ይሆናል። እነርሱ ምንድናቸው? አንዳንድ ሰዎች እንግዲህ የራሳችን የእምነት ተከታዮች ማተብ ያላቸው በሚዲያ ላይ የሚያወሩት ነገር አለ። ስለሱም የምናይ ይሆናል ማለት ነው። እንዲሁም የሐሰተኛ መረጃ ተብሎ ሲወራ ነበረ። እናም ስለሱ ምን እውነታው ምን እንደሆነ ከዛው ከአስተዳዳሪ ወይም ከደብሩ አስተዳዳሪ የምንሰማ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆይታችሁ እንዲሁም ይህንን ቪዲዮ like በማድረግ ለብዙ ሰው share በማድረግ ይህንን ነገር የቅዱስ ሚካኤልን ተአምር ማድረስ እንችላለን ማለት ነው። በቅድሚያ የምንመለከተው እንግዲህ ውድ ቤተሰቦቼ በማህበራዊ ሚዲያ ላይ እንግዲህ ወይንም በ comment ስፍራ ላይ ብዙ የተባለ ነገር አለ። እሱን የምናየው ይሆናል። እስኪ ወንድማችን ስለሱ ምን እንዳለ ሰምተን እንመለስ። ከቪዲዮ ፍጻሜ አብራችሁን ቆዩ። እንዲሁም ይህንን ቪዲዮ like በማድረግ ጀምሩ።
መላው የተዋህዶ ልጆች፣ የቅዱስ ሚካኤል ወዳጆች ይህንን ቪዲዮ share፣ copy link እንድታደርጉ እናሳስባችኋል።
የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን የግቢው አጥር ከኮሪደር ልማት ጋር ተያይዞ ሊፈርስ እንደሆነ እየሰማን ነበረ ዛሬው ነው። እና አብዛኞቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ይዞታችን መከበር አለበት፣ መፍረስ የለበትም የሚለውን ጥያቄያቸውን ለማቅረብ ሞክረዋል። እና በቪዲዮዎቹ ሁሉ ላይ የሚሰጡትን comment ኦችም ለማየትና ለመታዘብ እየሞከርኩ ነበረ። የኛው ቤት ሆናችሁ አንገታችሁ ላይ ማተብ አድርጋችሁ አታጋግሉ አቦ የሚመስሉ አይነት comment ኦችን ሰጡ የነበራችሁት ወንድሞችን በጣም ለመታዘብ ሞክሬያለሁ። ቢያንስ በዘመናችን አዳዲስ አብያተ ክርስቲያናትን ማነጽና ቤተክርስቲያንን ማስፋፋት ቢያቅተን እንኳን የነበሩትን ይዞታቸውን የማስከበር ደግሞ የልጅነት ግዴታ አለብን። እንደምታውቁትኝ አባቶቻችን አብያተ ክርስቲያናትን አንጸው ለኛ አስተላልፈው ለኛ ሰጥተው ሄደዋል። እኛም ደግሞ አብያተ ክርስቲያኖቻችንን ከነሙሉ ክብራቸው ተጠብቀው ለቀጣዩ ትውልድ የማስተላለፍ ግዴታ አለብን። ስለዚህ መንግስታችንም እንደሚያውቀው ቤተክርስቲያናችን በየትኛውም ልማት ላይ ፊት አውራሪ የሆነችና የልማትም ደጋፊ የሆነች ነች። አብያተ ክርስቲያኖቻችንን ግን የጸሎት ቦታዎቻችን ቢከፋን እዛ መተን የምንጽናናባቸው ቦታዎቻችን ናቸውና የኮሪደር ልማቱ የመጽናኛ ቦታችን የመፈወሻ ቦታዎቻችንን ባልደፈረና ባልነካ መልኩ እንዲሆንልን ጥያቄ እናቀርባለን ማለት ነው።
ከቪዲዮ ተመልሰናል። ውድ ቤተሰቦቼ እንደሰማነው ነው እንግዲህ ይህ ነገር በእውነት የማይባል ነገር ነው። ምክንያቱም አንድ ቤተክርስቲያን ሊፈርስ ነው እየተባለ እንዲህ መባል የለበትም። እና በእውነት እንዲህ የምንል ሰዎች እንግዲህ እግዚአብሔር ይቅር ይበለን፣ ኃጢአታችን ይቅር ይበለን ማለት ነው። እንዲሁም እስኪ እነዛ በ comment ስፍራ ላይ ይህንን የአጸያፊ ነገር የሚናገሩ እንዳሉ ሆኖ ትክክለኛ ኦርቶዶክስ ተዋሕዶ ልጆች የሆኑ ስለ ቤተ ክርስቲያን የሚጨንቃቸው ደግሞ እስኪ በዛ ሰዓት ያደረጉትን ነገር አይተን እንመለስ። አብራችሁ ይቆዩ። እንግዲህ ይህ ቪዲዮ ወደ ቅዱስ ሚካኤል ቤተክርስቲያን እየሄዱ ነው። እንግዲህ ይህንን ነገር ያደረጉት እየዘመሩ ነው። እንግዲህ በዛ ሰዓት ያደረጉት ነገር ነው። እንደማያስነኩ ግልጽ አድርገው ነግረዋል ማለት ነው። በእውነት ለእንደነዚህ አይነቶቹ እግዚአብሔር ረዥም እድሜና ቃሎት ያሰማልን፣ ለነዛ ደግሞ እግዚአብሔር ልቦና ይስጥልን። እናም ውድ ቤተሰቦቼ በቀጣይ ደግሞ የምንመለከተው ያ ይፈርሳል የተባለው ቤተክርስቲያን እንደማይፈርስ ተነግሮናል ማለት ነው። እሱም ቪዲዮ አይተን እንመለሳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እንዲሁም ውድ ቤተሰቦቼ ይህንን መረጃ ያቀረቡት ባለስልጣኖች እንግዲህ እንደታሰሩ ወይንም በቁጥጥር ስር እንደዋሉ ተነግሮናል። በጣም ደስ የሚል ነገር ነው። ስለሱም የምናየው ይሆናል። እንግዲህ በ comment ስፍራ ላይ የቅዱስ ሚካኤል ወዳጆች የሆናችሁ እንግዲህ ቅዱስ ሚካኤል አባት እያላችሁ በ comment ስፍራ ላይ ጻፉልኝ። አሁን ወደ ቪዲዮ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
በቅዱስ ሚካኤል እግዚአብሔር ይመስገን ሳትሉ እንዳታልፉ። ሳይዋጋ የሚያሸንፍ መልአክ አለንና እግዚአብሔር ይመስገን። ኃያሉ መልአክ ቅዱስ ሚካኤል ለሰጠን። ሚኮ ወንድሜ፣ የተሳሳተ መረጃ ሆኖ ሳይሆን በ3 ቀን ውስጥ እንዲፈርስ አጥሩ ተወስኖ ነበር። ስንተባበር መልካም ነው። የእኛን ጩኸት የሰማ ቅዱስ ሚካኤል በውስጥ ስራውን ሰርቷል። አለመፍረሱን ነው እኛ የምንፈልገው። እንደማይፈርስ ተነግሯል። እስረኛው ቅዱስ ሚካኤል፣ የአፍሪካ ህብረቱ ቅዱስ ሚካኤል እንደማይፈርስ ተነግሯል። እግዚአብሔር ይመስገን። ለተጨነቁት ሁሉ ባለማህተብ የሆናችሁ አድርሱት። እንኳን ደስ አላችሁ።
ከቪዲዮ ተመልሰናል ውድ ቤተሰቦቼ፣ በጣም ደስ የሚል ነገር ነው። እግዚአብሔር እንግዲህ ድንቅ ስራውን ይሰራል በቅዱሳኖቹ ላይ አድሮ ማለት ነው። በእውነት ደስ የሚል ነገር ነው። እንደማይነካ እንግዲህ ተነግሮናል። አሁን ደግሞ ቅድም እንደነገርኳችሁ እነዛ ምን ደረሰባቸው ወይንም በቤተ ክርስቲያኑ ጉዳይ ላይ ይህንን ነገር የተናገሩት ባለስልጣኖች ወይንም የዛ አካባቢ መሪዎች ታስረዋል የተባለ ነው። እሱን እንግዲህ ከብዙ ከብዙ ሰዎች አይተን ቪዲዮ ተመልሰን እንገናኛለን።
መላው ኦርቶዶክሳውያን እንኳን ደስ አለን፣ እንኳን ደስ ያላችሁ። ይህንን ቪዲዮ 12 12 ጊዜ copy link share አድርጉት። በ comment ላይ ደግሞ ቅዱስ ሚካኤል እያላችሁ ጻፉ። እንግዲህ እንደሚታወቀው የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን በኮሪደር ልማት አጥሩ እስከ አውደ ምሕረቱ እንደሚፈርስ እንደተነገረን ይታወሳል። ይህንን ተከትሎ የቂርቆስ ክፍለ ከተማ ይህንን ሐሰተኛ መረጃ በማያገባው ገብቶ ሐሰተኛ መረጃን ለቤተ ክርስቲያኑ ያደረሰውን አካል በቁጥጥር ስር አውሎታል ማለት ነው። እኛ ኦርቶዶክሳውያን እንዲህ ከተባበርን ብዙ ነገር መስራት እንደምንችል ያስመሰከርንበት ነው። እንኳን ደስ ያላችሁ። በደንብ copy link share አድርጉት።
በእውነት እንግዲህ ለሁሉም ቃሉት ያሰማልን። የተናገሩት ነገር እንግዲህ ግልጽ የሆነ ነገር ነው። በቅድስት ቤተክርስቲያን እንግዲህ ሐሰተኛ መረጃ ያልተባሉትን ነው እንግዲህ ለቤተክርስቲያኒቷ አባቶች ሂደው የተናገሩት። በዚያም እንግዲህ የእጃቸውን እንግዲህ እንዳገኙ ሰምተናል። በእውነት ቅዱስ ሚካኤል ይክበርልን። የእግዚአብሔር ስም እንግዲህ ከፍ ከፍ ይበል። አሁን ደግሞ ብዙ ሰዎች ሐሰተኛ መረጃ ነው ሲሉ ነበረ። እሱም ቪዲዮ የምናይ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ።
እጅግ አስደሳች ዜና ስለ አፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን የተሰማ አለ። ቅድም ለክብርት አዳነች አቤቤ አድርሱልኝ ብዬ የሰራሁት ቪዲዮ ነበረ። የቂርቆስ ክፍለ ከተማ የኮሚኒኬሽን ጉዳዮች ቢሮ ማለት ነው። ጉዳዩ ሐሰተኛ ነው፣ ቅዱስ ሚካኤልን የሚነካ የኮሪደር ልማት የለም ብለውናል። እጅግ አድርገን እናመሰግናለን። እሰየው እንኳንም አልነካ፣ በጣም ደስ ብሎናል። ሰማችሁን እጅግ አድርጌ አመሰግናለሁ።
ዝናብ እየዘነበ ውሃ እየጠጣ ነው ያለው። የሚዘንበው ዝናብ ደግሞ ምን አይነት ነው ካላችሁ ያሳያችሁ ቪዲዮ ላይ አይታችሁታልና ከተማውን ያጥለቀለቀ፣ ህዝቡ እንዳያልፍ ያደረገ፣ መኪኖችን የዋጠ፣ ቤቶችን የዋጠ ዝናብ የዘነበ። ከዛም በኋላ ደግሞ እዚህ ጋር ጎርፍ እንግዲህ ቤቶችን እንደዚህ ያለ ምንድን ነው ጎርፍ ውሃ እያጠጡ ይገኛሉ። እንግዲህ አሁንም ወደ ዋናው ርዕሳችን ከመግባታችን በፊት የሚኮ ማይኮ ጉዳይ ነው ብዙዎችን ያሳስበው የሚገኘው እና ከየት መጣ ሳይባል ስለ ሊቀ መላኩ ቅዱስ ሚካኤል ቤተክርስቲያን በአፍሪካ ህብረት ስለሚገኘው ቤተክርስቲያን ይመለከተኛል ብሎ አንድ ቪዲዮ ሰርቶ post አድርጓልና ስለሱ እነግራችኋለሁ። ቪዲዮ አይተን እንመለስ።
ኦርቶዶክስ ነገር እህት ወንድሞች በዩቲዩብ በዚህ እውነቱ በአንገታችሁ ላይ ክር የሚገኝ ኦርቶዶክሳውያን በሙሉ ይሄን ቪዲዮ ለሁሉም ለኦርቶዶክሳውያን እህት ወንድሞቼ
እንግዲህ ከቪዲዮ ተመልሰናል። የመጀመሪያው ቪዲዮ እንግዲህ ወንድማችን ሚኮ እንግዲህ ያልሰማው ነገር ይኖራል ብዬ ተስፋ አድርጋለሁ። ነገር ግን የሁለተኛው ግን የፕሮቴስታንት እምነት ተከታይ ነው። በቅርቡ ነው እንግዲህ እምነቱን የቀየረው። እስኪ ኦርቶዶክሳውያን ለዚህ አንሰን ነው ማለት ነው ሌላ ሰው እንዲያደረገው። ነገር ግን እንደሚታወቀው ይህ ነገር ወይ like ወይ follow ለመሰብሰብ እንዲሁም የእኛ ቪዲዮ እንዲታይ ብለን በጊዜያዊ ወይንም በወቅታዊ ጉዳይ ላይ እንዲያደርግ ቪዲዮ እንሰራለን። እንግዲህ እሱ ቅዱስ ሚካኤል ለእኔ አይጠቅመኝም ብሎ ወጥቷል። እንግዲህ ከወጣ በኋላ ደግሞ ይህንን ማድረጉ ለምን ይጠቅመዋል? ይህንን ማድረጉ ለእሱ ምን ጥቅም አለው የሚል ጉዳይ ነው ማለት ነው። እግዚአብሔር እንግዲህ ወደ ቅዱስ ቤተክርስቲያን ይመልሰው ልቦናው ከተመለሰ ማለት ነው። እናም ከዚህ ነገር ጋር በተያያዘ አንድ ወንድማችን በቀጥታ የስልክ መስመር ከደብሩ አስተዳዳሪው ጋር ተገናኝቶ ወይንም አውርተው የነገሩት እውነተኛ መረጃ አለ። እሱን የምናይ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
አንተም ሌሎችም ባደረጋችሁ በስውርም በግልጥም።
የአፍሪካ ህብረት ቅዱስ ሚካኤል ካቴድራል ቤተክርስቲያን የግቢው አጥር ሊፈርስ እንደነበረ ትናንትና በሰፊው ስንናገር ነበረ። ነገር ግን ማታ ላይ ያ ዜና የሐሰትና fake news እንደሆነ በርካቶችም ደግሞ ስታጋሩት ነበረና ይሄ ነገር እውነታው ምንድን ነው የሚለውን ደግሞ ከደብሩ አለቃው እንድትሰሙት እናደርጋለን። ይህን ቪዲዮ copy link እና repost ያደረጋችሁ እውነታውን ሁሉ ምዕመን እንዲያውቀው እንድታጋሩልኝ ጠይቃችኋለሁ።
ወረዳ 5 የጸጥታ ዘርፍ ኃላፊው ዓርብ ዕለት ራሱ ስብሰባ ጠርቶ ነው እንግዲህ እኛ ብቻ ሳይሆን ሰበካ ጉባኤ አባላት በተገኘበት፣ አካባቢ ወጣቶች፣ የሰንበት ትምህርት ቤት አባላት በተገኙበት ነው። በ3 ቀናት ታነሳላችሁ፣ ለቅዳሜ ጠዋት 2 ሰዓት ተኩል መሐንዲሶች የሚለኩ ይመጣሉ። ራሱ ነው ይህን አቅጣጫ ያስቀመጠ። እኔ እንዲያውም ደብዳቤ ሰነድ ሊደርሰን ይገባል፣ ደብዳቤ ይድረሰን ብዬ ጥያቄ አነሳሁኝ። ጥያቄ ሳነሳ ደብዳቤ የለም። ለኪዎች ቅዳሜ 2 ሰዓት፣ ዓርብ ዕለት ማለት ነው እንደዚህ እያለን ያለው፣ ቅዳሜ 2 ሰዓት ተኩል ይመጣሉ፣ ጠብቋቸው አለ። ከዛ መጨረሻ ላይ ያው እንቅስቃሴው አንተም ሌሎችም ባደረጋችሁ በስውርም በግልጥም በተደረገው እንቅስቃሴ ነገሩ ከላይ ሲደርስ አላደረኩም ከማለት ነው እየተናገረ ያለው እሱ። የጸጥታ ዘርፍ ኃላፊ ነው። ስልኩን ሁሉ ለሚመለከተው አካል ተላልፏል። እስከ ከንቲባ ጽሕፈት ቤት ጉዳዩ ይሄ ደረሰ ይመስለኛል። ራሱ ነው እንግዲህ በ3 ቀናት ውስጥ ተነሽ ነው የሚል አቅጣጫ ያስቀመጠው ማለት ነው።
ቪዲዮን እንደሰማነው ነው ውድ ቤተሰቦች። እንግዲህ ይህ ነገር ለብዙ ሰው ሲዳረስ ይህንን ነገር አላደረግንም ብለው ራሳቸውን እስከ ማግለል ደርሰዋል። እንግዲህ ኦርቶዶክስን የነካ መጨረሻው ይሄ ነው።
ወይንም ደግሞ አላደረኩም ወደ ማለት ነው፣ ራሱን ወደ መሸሸግ ነው እና የሚደርሰው። ቀድሞውኑ ባይነኩ፣ ራሳቸው በዛቸው ባሉበት ወይንም ሐሰተኛ መረጃ ባይናገሩ ይህ ነገር ሁላ ባልተፈጠረ ነበር ማለት ነው። እግዚአብሔር እንግዲህ ለሁላችንም ለዚህ ነገር ስትተባበሩ የነበራችሁ እህትና ወንድሞች እንግዲህ እግዚአብሔር በእውነት ቃሉት ያሰማልን። እግዚአብሔር ረዥም እድሜና ጤናን ይስጥልን። በቤቱ እንድትቆዩ የእግዚአብሔር በረከት ከሁላችሁ ጋር ይሁን ማለት ነው። እንግዲህ ሁሉም የራሱን ድርሻ ተወጥቷል። ሁሉም በሚችለው አቅም የቻለውን አድርጓል። ይህም ነገር ነው ለዚህ ነገር ያደረሰን ማለት ነው። እስከ ትልቅ እስከ ከፍተኛ ደረጃ ደርሶ ይህ ነገር እንዳይፈጠር ወይንም ወደ ሌላ መንገድ እንዳይሄድ ያደረገው ማለት ነው። በእውነት ለሁላችሁንም ቃሎት ያሰማልን። አሁን ደግሞ እስኪ መምህሮቻችን ስለ ቅድስት ቤተክርስቲያን የተናገሩት ያስተማሩት ትምህርት አለ። እሱም ቪዲዮ አይተን እንመለስ።
መቅደሳችሁ እንዲዘጋ ትፈልጋላችሁ? ቅዳሴያችሁ እንዲቆም ትፈልጋላችሁ? ማህሌታችሁ እንዲቋረጥ ትፈልጋላችሁ? የዘላለም ሕይወት ቁርባናችን እንዲቋረጥ ትፈልጋላችሁ? ትዝታ ብቻ በልጆቻችሁ ላይ፣ በወገኖቻችሁ ላይ፣ በዓለም ላይ ጽኑ የማታሳድሩ ምስኪኖች ነበሩ ከመባል ያለፈ ታሪክ የሌለን ምስኪኖች እንድንሆን ትፈልጋላችሁ? ብዙዎች ትዝታ ሆነዋል። ብዙዎች ታሪክ ሆነዋል። ብዙዎች ሙዚየም ሆነዋል። ብዙዎች በሰነድ ላይ ብቻ ተቀምጠዋል። ኦርቶዶክሳውያን የምር አስበን ይሁነን ብለን ጨክነን በክርስትናችን ላይ ካልሰራን ለመጽናኛነት ብቻ ነው የሚተው። ይኸው ሰሞኑን እንኳን አላያችሁ? በታላቁ የኦሎምፒክ ሜዳ እንዴት ያለ ጸያፍ ነውር በግልጽ እንደሚያሳዩን አላያችሁ? ንቀታቸው። አሁን እኔ ብዙ ማብራሪያ ከኔ ትፈልጋላችሁ ለዚህ ጉዳይ? ትዝታ ብቻ ለማድረግ የገንዘብም የእውቀትም የማህበራዊ ሳይንስም የገዢነት ጉልበትንም ጭምር ተጠቅመው በዓለም ላይ ይሄን ማስፈን ለምን መቆም አለበት ክርስትና። እግዚአብሔርን መገዳደር በአዲሱ ዓለም ስርዓት እግዚአብሔርን ማሳፈር ፈልገዋል። ይሞክሩት።
ከቪዲዮ ተመልሰናል። ውድ ቤተሰቦቼ ከትምህርቱ እንግዲህ ትልቅ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ውድ ኦርቶዶክሳውያን እንግዲህ ሁላችንም ማድረግ በምንችለው ነገር ላይ የራሳችንን ድርሻ ብንወጣ እንደዚህ ያለ ነገር ሲፈጠር ይህንን ነገር በማድረጋችን ብዙ ነገር አግኝተናል ማለት ነው። ያ ነገር እንዲህ ተሰራጭቶ የትልቅ የከፍተኛ ስልጣን ባለስልጣን ጋር ባይደርስ እንግዲህ ይህ ነገር ይፈጠር ነበር፣ ወይንም ደግሞ ህዝቡ እንደተጨናነቀ ይቀመጥ ነበር። ነገር ግን በእናንተ ትብብር የራሳችሁን ድርሻ በመወጣታችሁ ይህ ነገር ቀርቷል ማለት ነው። እናም የድርሻችሁን እየተወጣችሁ ነው ብዬ አስባለሁ። ውድ ቤተሰቦች እንግዲህ ለዛሬ የነበሩኝ ቪዲዮዎች እኚህ ነበሩ። እናም ከቪዲዮዎቹ ትልቅ በረከት ወይንም የቅዱስ ሚካኤልን ድንቅ ስራ እንዳያችሁ፣ በእግዚአብሔር በእነሱ ላይ አድሮ እየሰራውን ስራ እንዳያችሁ ተስፋ አደርጋለሁ። እናም ለእኛ ለኦርቶዶክሳውያን ትልቅ ደስታ ነው ይህንን ነገር በመስማታችን። እግዚአብሔር እንግዲህ ይህንን ነገር ላደረጉልን ለእህት ወንድሞቻችን ቃሎት ያሰማልን። እናም ውድ ቤተሰቦቼ ለዛሬ የነበሩን ቪዲዮዎች እኚህ ነበሩ። እናም ለዚህ የ YouTube channel መንፈሳዊና አስተማሪ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም subscribe ያደረጋችሁ ደግሞ like እንዲሁም share እያደረጋችሁ ይህንን ነገር ለብዙ ሰው ማድረስ ትችላላችሁ። እንዲሁም በ comment ስፍራ ላይ የቅዱስ ሚካኤል ወዳጆች የሆናችሁ ቅዱስ ሚካኤል አባት እያላችሁ ጻፉልኝ ማለት ነው። እናም ውድ ቤተሰቦቼ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ። ስለተከታተላችን አመሰግናለሁ። የእግዚአብሔር በረከትና የቅዱስ ሚካኤል ምልጃ ጸሎት ከሁላችን ጋር ይሁን። ሰላም ቆዩልኝ።
አንገቱን ፍጹም ደፍቶ ቀና እንድል አድርጎኛል። እየቃተተ ሞቶ በሕይወት አቁሞኛል።
አልችልም የእርሱን ፍቅር።